የሊቨርፑል የተከላካይ ክፍል ለእኔ የለም በዚህ season። እንደ አርሰናል ድንቅ የተከላካይ ክፍል ያለው ቡድን አውሮፓ ላይ አይገኝም።
ኤኪቲኬ፣ ጊዮኬሬሽ የትኛው የተሻለ እድል ይቀናው ይሆን?
አንድ አጥቂ በየትኛውም ዋጋ ይምጣ፣ የትኛውንም ቁጥር ይቀበል፣ ጎል ካስቆጠረ አስቆጠረ ነው። ፍሎሪያን ቨርትስ ያሳየው quality ጥርጣሬን እንድታነሳ ያደርጋል።
ማንቸስተር ዩናይትዳውያን ባልጠበቁት መንገድ ሽንፈትን ቀምሰዋል። ይህ ጨዋታ የዩናይትድን ድክመት፣ ውድቀት ያሳያል ብዬ አላምንም።
ማንቸስተር ዩናይትድ ኦልድ ትራፎርድ ላይ ምንም አይነት ጥርስም ድምፅም የሌለው አይነት ቡድን ከሆነ ሰንበትበት ብሏል።
ሩበን አሞሪም እያካሄደ ያለው ነገር ታክቲኩ ላይ ችግር አለበት። እየተጠቀመ ያለው 4-3-3 በጣም best አሊያ ደግሞ በለመዱበት ለምሳሌ ብሩኖ ፈርናንዴዝ የት ነው ቦታው?
ልጁ ካለው አቅም ከወጣትነቱና ካለው quality አንጻር የመሳሳቻ ጊዜ ሊሰጠው ይገባል።
ሩበን አሞሪም በታክቲኩ ዙሪያ ቀድሞ የማሰብ ድክመት ያለባቸው ይመስለኛል። ለ training የገባ እኮ ነው የሚመስለው።
አሰልጣኞች የራሳቸው ሀሳብ መያዝ አለባቸው። ሀሳብ ስላለው ብቻ አይደለም፣ ያንን ሀሳብ ሜዳ ላይ ባሉት ተጫዋቾች የሚተገበርበትን የማሰልጠን መንገድ መብቱ ነው። በ3-4-1-2 መጫወት ይችላል። ሲፈልግ በ3-3-3-3 አንድም አድርጎ መጫወት ይችላል። ወይም ውጤት መምጣት አለበት ወይም ተስፋ ሰጪ እንቅስቃሴ መታየት አለበት። ማንቸስተር ዩናይትድ ቤት ግን ይህን እየተመለከትክ አይደለም። የሳምንቱ እንግዲህ ተጠባቂ እንግሊዝ ፕሪሚየር ሊግ አንድ ሁለት ጨዋታዎች እንመለከታለን። ከአርሰናል እና ከሊቨርፑል ጨዋታ እንጀምር።
ሊቨርፑል ከአርሰናል ያው የሳምንቱ እጅግ ተጠባቂና ተወዳጁና እጅግ ምንጓጓለት ጨዋታ ነው ብዬ አስባለሁ። በዚህ ጨዋታ ምናልባት ልናነሳ የምንችለው ሀሳብ ቢኖር የሁለቱን ጥንካሬና ድክመት ነው ልናይ የምንችለው። የመጀመሪያው ስለ በሊቨርፑል side ያሉትን ለመመልከት ብንሞክር ሊቨርፑል በማጥቃት ረገዱ ከአርሰናል የተሻለውን ቦታ ይይዛል ብዬ አስባለሁ። አርሰናልም በእርግጥ አዳዲስ ተጫዋቾችን አስፈርሟል። በማጥቃት በግራ ክንፍም በቀኝ እነ ማዱኬ፣ እነ ጊዮከሬሽ አሉ፣ እነ ኤዜ ምናምን አሉ እና የሚፈጥሩ ተጽዕኖ ይኖራል ብዬ አስባለሁ። ከዛ በመቀጠል ደግሞ አማካይ ስፍራ ስንመለከት እነ ዴክላን ራይስ፣ እነ ዙቢሜንዲ፣ በዛኛውም side ደግሞ አሉ፣ እነ ኤዜም እዛ ሊሆን ይችላል ብዬ አስባለሁ። በአሁኑ ኦዴጋርድ ጉዳት ላይ ስለሆነ። ከዛ ደግሞ ተከላካዩን ደግሞ ስንመለከት አሉ፣ እነ ቲምበር አሉ፣ እነ ሳሊባ።
ቲምበር በጣም ጥሩ ጊዜ እያሳለፈ ነው ያለው። በተለይ የመክፈቻ ሁለት ጨዋታዎቹ ላይ ያሳየው ብቃት
አዎ የተሻለ performance ታይቶበታል። እሱም አለ፣ እነ ስኬሊ አሉ፣ እነ ካላፊዮሪ፣ እነ ማጋሌሽ አሉ። አሪፍ የመከላከል እንትን ይኖራል ብዬ አስባለሁ። ከባለፉትም ጨዋታዎች ተሞክሯቸውን ስናይ የተሻለ የመከላከል እንትን አላቸው። በዛኛውም በሊቨርፑልም side ስንመለከት ደግሞ የተሻለ የመከላከል እንትን አለ እና የተዋጣለት team ነው፣ ሻምፒዮን ነው። እነ ቫንዳይክ አሉ፣ እነ ኮናቴ የተሻለ እንትን አላቸው፣ መሀል ላይም አሉ። ማጥቃቱንም ይመሩታል። በእርግጥ ሊቨርፑል ላይ ሁሉም አጥቂ ነው ማለት የሚያስችል ነው።
ለማጥቃት የተመቸ ያጨዋወት መንገድ ነው የሚከተሉት። አንተ አሁን ካነሳቸው ሀሳቦች መካከል አንድ እኔ የምቃረን ሀሳብ ቢኖር የሊቨርፑል መከላከል ዘንድሮ በጣም በትልቁ የሚታይ ጥያቄ ምልክት የሚነሳበት ነው ብዬ አስባለሁ። ምክንያቱም በሁለት የመክፈቻ ጨዋታዎች ወደ አራት ጎሎች ነው የተቆጠሩበት። የመጀመሪያ ጨዋታውን ከበርንማውዝ ጋር 4-2 ነው ያሸነፈው። ሁለተኛውን ጨዋታ ከኒውካስል ዩናይትድ 3-2 ነው ያሸነፈው። Which means በሁለቱ ጨዋታዎች ሰባት ጎሎችን አስቆጥሯል። In return ደግሞ አራት ጎሎችን concede አድርጓል። ከዚህም በተጨማሪ አንተ የኮናቴን ስም ለምን እንዳነሳው ባላቅም የሊቨርፑል የተከላካይ ክፍል ለእኔ የለም በዚህ season፣ at least በሁለቱ ጨዋታዎች። ይልቅስ ቨርጂል ቫንዳይክ ምናልባትም በፕሪሚየር ሊግ ብቻ አይደለም በእግር ኳስ ከተመለከትናቸው ምርጥ center back ኦች መካከል top three ውስጥ መቀመጥ የሚችል ተጫዋች እንደሆነ አሁንም እያሳየን ነው። እንደውም last time እኔ እናንተ ዝም ብለን office ስናወራ ካስታወስክ በአንድ እስካሁን ድረስ ወደ 30 ምናምን clearance ኦችን አስመዝግቧል እያልኩ ነበር። ሊቨርፑል በጣም ተደጋጋሚ ጥቃቶችን በዚህ season እያስተናገደ እንዳለ እየተመለከትን እንገኛለን። ከተደረጉበት ሙከራዎች ሊቆጠሩበት የሚገቡት 3.7፣ ይቅርታ፣ 2.7 expected ጎሎች ነበሩ፣ ግን እስካሁን የተቆጠረበት አራት ጎሎች ነው። በዚህ አንጻር ደግሞ ከተመለከትነው አርሰናል ከተደረጉበት ሙከራዎች ሊቆጠሩበት የሚገቡት የጎሎች መጠን 1.7 ነበር። እስካሁን ግን ምንም አይነት ጎል አልተቆጠረበትም። ይሄ አንደኛ አርሰናል እንድታጠቃው እድል እንደማይሰጥህ፣ እድል እንኳን ቢሰጥህ የማስቆጠር እድልህ ምን ያህል ጠባብ እንደሆነ ነው የሚያስመለክተን። በተቃራኒው ደግሞ ሊቨርፑል በርም ይከፍትልሃል፣ እድልም ይሰጥሃል፣ ያው መስሪያ ቦታውንም ብድሩን ያመቻችልሃል እንደማለት ነው። በማጥቃት በኩል ደግሞ ከተመለከትናቸው ሊቨርፑል እርግጥ ነው ሰባት ጎሎችን አስቆጥሯል። በሁለቱም ጨዋታዎች ላይ ተመጣጣኝ የሆነ ጎል ማስቆጠር እድል እንዳለው እየተመለከትን ነው። በአንጻሩ አርሰናል ደግሞ በዚህ በኩል ጥያቄ የሚነሱበትን ነገሮች ትመለከታለህ። ምክንያቱም የመጀመሪያው ጨዋታ ላይ አንድ ጎል ነው ያስቆጠረው። ሁለተኛው ጨዋታ ላይ ደግሞ አምስት ጎሎችን ያስቆጠረው። ያው እርግጥ ነው በየትኛውም ጨዋታ ላይ እስካሸንፍክ ድረስ የጎል መጠኑ matter አያደርግም። ዮኬሬሽ የሁለተኛው ጨዋታ ላይ ጥሩ የሚባል አይነት ቀንን ነው ያሳለፈው። አንድ አጥቂ በየትኛውም ዋጋ ይምጣ፣ የትኛውንም ቁጥር ይቀበል፣ ጎል ካስቆጠረ አስቆጠረ ነው። ዋናው matter የሚያደርገው እሱ ነው። በአርሰናል በኩል እስኪ ግን እንደ ጥያቄ እነሱ የሚችሉ ነገሮች ያው መከላከሉ ላይ አንተ ያነሳው ነገር ሁላችንም የሚያሳምን ነው። ዓለም ላይ ምናልባት በጥልቀትም በ quality ም በ technical ያላቸው profile ም ከተመለከት እንደ አርሰናል ድንቅ የተከላካይ ክፍል ያለው ቡድን አውሮፓ ላይ አይገኝም። ምናልባት የአውሮፓ ሀገራት የመከላከያ ሰራዊቶች ካልሆኑ በስተቀር። እና በአርሰናል በኩል ግን እስኪ የኦዲጋርድ እና የሳካን ለዚህ ጨዋታ ያለመድረስ እድላቸውን ምን አይነት ተጽዕኖ ይኖረዋል?
እንግዲህ ሁለቱ ተጫዋቾች ለአርሰናል ትልቅ ግልጋሎት የሚሰጡ ተጫዋቾች ናቸው ብዬ አስባለሁ። ካለፉት ጨዋታዎችም ስንመለከት እንግዲህ ኦዴጋርድ ምን ያክል ቦታ እንደሚሸፍንልን በድካም ውስጥ ነው እንኳን ይታወቃል። በዛ ላይ ደግሞ creative የሆነ ተጫዋች ነው። ነገሮችን እንትን ማለት የሚችል፣ ልምድ ያለው፣ ከነ ንዋኔሪ የተሻለ እንትን ያለው ነው እና ልምድ ያለው ብቃት ያለው ተጫዋች ከመሆኑ የተነሳ ቢገኝ የተሻለ እንትን እድሎችን ይፈጥራል ብዬ አስባለሁ። ከዛ ባለፈ ደግሞ ሳካ የቡድኑ ቁልፍ ተጫዋች ነው ብዬ አስባለሁ ብቻ ሳይሆን
ከኤሚሬትስ ቀጥሎ የአርሰናል ወሳኙ አካል እሱ ነው።
አዎ እሱ ነው። ግን ያም ሆኖ ግን አሁን ላይ ያን ያክል የሚያሰጋ እንትን አይደለም። ምክንያቱም ተተኪዎች አሉ ብዬ አስባለሁ። እነ ማዱኬ በዛ ቦታ እድሉን ይጠቀማሉ ብዬ አስባለሁ። በዚህ time ነው የአርቴታ እንትኑም በዚህ time ማዱኬን ከቼልሲ ያስፈረመበት እንትንም በዚህ ይታወቃል ብዬ አስባለሁ።
ምክንያቱም የቡካዮ ሳካ ባለፉት ተከታታይ season ኦች ያለ እረፍት ነው ሲጫወት የነበረው። ለዚህም ነው ባሳለፍናቸው ጥቂት ወራት ውስጥ ተደጋጋሚ ጉዳቶች። ስለዚህ አርሰናልም ያው ተቀራራቢ የሆነ quality ሜዳ ላይ እንዲያገኝ፣ ሳካም ደግሞ ተረጋግቶ እንዲያገግም
ይረዳዋል።
የማዱዌኬ ዝውውር ይረዳዋል። ምናልባት ግን ኤዜን ከክሪስታል ፓላስ ማስፈረሙን ተከትሎ የኦዲጋርድ ቦታ ጥያቄ ላይ ይወድቃል ብለህ አታስብም? ካለው ልጁ ካለው
ዛሬም የሰማሁት አንድ እንትን አለና መረጃ አለና ምናልባት የአትላንታውን ግራ ክንፍ መስመር ማን ነበረ?
ሉክማን።
ሉክማንን አርሰናል ንግግር እንደጀመሩ እየተወራ ይገኛል። እርግጠኛ መረጃ አይደለም። ያ ከመጣ ምናልባት ኤዜ በግራ መስመር ነበር የሚጠበቅ የነበረው። ምናልባት እነሱ ያን አርሰናል ያን ተጫዋች ካስፈረመ፣ ሉክማንን ካስፈረመ የኤዜ የት ነው ቦታው ሊሆን የሚችለው? የኦዲጋርድ ቦታ ነው የሚሆነው ማለት ነው።
ኤዜ actually በቀኝም በ10ም 8 ሆኖ መጫወት ይችላል።
በዛ ቦታ ደግሞ ማርቲኔሊ አሉ፣ ማርቲኔሊ አለ፣ ትሮሳርድ አለ። ሉክማን ከመጣ ኤዜ እዛ ቦታ ሌላ ነው የሚሆነው እና more የተሻለ
አርሰናልማ አዴሞላ ሉክማን ማስፈረም ከቻለ ማርቲኔሊ እና ትሮሳርድ የሚባሉ ተጫዋቾች ያው በቃ ለደሞዝ ብቻ ነው ሊቀርቡ የሚችሉት።
ለደሞዝ ብቻ
እስኪ ያው ጨዋታው አንፊልድ ላይ የሚደረግ እንደመሆኑ ባለፉት አምስት season ኦች አንፊልድ ላይ ያደረጓቸው ጨዋታዎች ላይ ሊቨርፑል ሁለቱን አሸንፏል። ግን ተከታታይ ደግሞ በሜዳው አርሰናል መርታት አልቻለም። ሶስቱን አቻ ነው የወጡት። የጨዋታ ውጤቱን እስኪ አስቀምጥ።
እሺ፣ ባለፉት ስድስት ጨዋታዎች ለመመልከት ሞክሬ ነበር እና ሊቨርፑል ከአርሰናል ያደረጉት ጨዋታ እጅግ ደስ የሚል ነው። የሆነ የሚያጓጓ አይነት ጨዋታ ነው። ድባብ አለው።
ቆንጆ
በጣም ፉክክር ያለበት ጨዋታ ነው። ከስድስቱ አርሰናል አራቱን አሸንፏል። አራቱን አቻ ወጥቷል። Sorry፣ አራቱን አቻ ወጥቷል። ሁለቱን አሸንፏል። እንግዲህ በዚህ ውስጥ የሊቨርፑል አሸናፊነት በስድስቱ ጨዋታ ውስጥ game ውስጥ አልታየም። ምናልባት
በሁሉም ውድድሮች ሊሆን ይችላል፣ ግን በፕሪሚየር ሊጉ አርሰናል ካሸነፈ ሰንበትበት ብሏል። ያለፉት ስድስት ጨዋታዎች ላይ የሊቨርፑል ግን
አሸናፊነት አልታየም። የሊቨርፑል አሸናፊነት በስድስት ጨዋታዎች ውስጥ አልታየም። ምናልባት በአሁኑ እንግዲህ መሸናነፍ ይኖረዋል ብዬ አስባለሁ።
እንደዚህ አይነት ጨዋታዎች actually ከታሪክም ከ form ምናምን ውጭ ነው የሚሆኑት። በ90 ደቂቃ ላይ ሜዳ ላይ ምን ሊታይ እንደሚችል አይታወቅም። ግን የትኞቹ ተጫዋቾች ጎልቶ ሊወጡ እንደሚችሉ መገመት ትችላለህ። ምናልባት በዚህ ጨዋታ ከሌቨርኩሰን ሊቨርፑል ሲያስፈርመው እጅግ በጣም ትልቅ ገንዘብ ነው የወጣበት። ጊዜው ገና ቢሆንም በሁለቱ የመክፈቻ ጨዋታዎቹ ግን ፍሎሪያን ቨርትስ ያሳየው quality ጥርጣሬን እንድታነሳ ያደርግሃል እና በእንደዚህ አይነት ጨዋታ ያው ተጫዋቾች ራሳቸውን በደንብ express ማድረግ የሚችሉበት ጨዋታ ነው። እንደ አርሰናል ካለ እጅግ በጣም ለመከላከልም ለማጥቃትም በሁሉም መልኩ አስቸጋሪ፣ ከነደጋፊው ባህሪ በጣም አስቸጋሪ የሆነ ቡድን ላይ ያለን quality ማሳየት ከቻልክ ከዚህ በኋላ ለ35 ሳምንታት ያው ይሄ እንደ ቀብድ ሊሆኑ ይችላል። ምናልባት ስለዚህ ጨዋታ የምናነሳው ነገር ከሌለ ወደ ዩናይትድ እና በርንሌ ጨዋታ እንሂድ።
እዚህ ጋር ምናልባት ትንሽ ለመጨመር ያክል በሁለቱ አዳዲስ አጥቂዎች አስፈርመናል። አርሰናል አስፈርሟል፣ ሊቨርፑልም አስፈርሟል። እነ ኤኪቲኬ፣ እነ ጊዮኬሬሽ አሉ። ምናልባት የትኛው የተሻለ እድል ይቀናው ይሆን፣ የትኛው ስኬታማ እንትን ያሳልፍ ይሆን፣ ጊዜያትን ሰዓታትን ያሳልፍ ይሆን ብለን
ያው አንደኛው ጎል ካስቆጠረ መጉላት የሚችል፣ አንደኛው ደግሞ ጎል ባያስቆጠርም ከኳስ ጋር ባለው ንክኪ ምን ያህል ጠቀሜታ እንዳለው የኤኪቲኬን እያየን እንገኛለን። እስኪ ወደ ዩናይትድ እና በርንሌ ጨዋታ እንሂድ። እንግዲህ ማንቸስተር ዩናይትድ በሊግ ካፕ ከሊግ ቱ ላይ ከሚገኘው ከግሪምስቢ ታውን ጋር ተጫውቶ 2-0 ሲመራ ቆይቶ ከዛ በኋላ አቻ ሆኖ እንግዲህ በፔናልቲ 12-11 ተሸንፎ ከውድድሩ ውጭ ሆኗል። በታሪኩ ለመጀመሪያ ጊዜ ነው በአራተኛ tier ላይ ካለ ቡድን ጋር ተጫውቶ ከውድድር ውጭ ሲሆን፣ አሁን ደግሞ የሚገጥመው በርንሌይን ነው። ምናልባት በኦልትራፎርድ ቢሆንም ማንቸስተር ዩናይትድ ኦልትራፎርድ ላይ ምንም አይነት ጥርስም ድምፅም የሌለው አይነት ቡድን ከሆነ ሰንበትበት ብሏል። እስኪ ከዚህ ጨዋታ ሊጠበቅ የሚችል የበርንሌን ድል እስኪ እንመልከት።
እንግዲህ ያለፈውን ጨዋታ ስንመለከት እጅግ ያው በሚያሳዝን ሁኔታ ማንቸስተር ዩናይትዳውያን ባልጠበቁት መንገድ ሽንፈትን ቀምሰዋል ማለት ይቻላል። ለታሪክም የማይመች የሆነ እንትን በጣም እጅግ አሳፋሪ የሆነ ነገር ነው። ነገር ግን ይህ ጨዋታ የዩናይትድን ድክመት፣ የዩናይትድን ውድቀት ያሳያል ብዬ አላምንም። ምክንያቱም ብዙ ጨዋታዎች አሉ ከፊት ለፊቱ፣ ማስተካከል ይችላል ሩበን አሞሪም።
እንዴት?
አሁን ዩናይትድ በውስጡ በጣም ብዙ ጥልቀት ያላቸው ተጫዋቾችን የያዘ team ነው፣ እንደ የትኛውም team ማለት ነው። ግን ይህን ያክል መውረድ የሚችል team አይደለም። በዛኛው
ግሪምስቢ
በዛ team በአራተኛ ሁለተኛ ዲቪዚዮን አራተኛ ዲቪዚዮን በሚጫወት team እንትን የሚሉ አይደሉም። ይሄ የታክቲክ ችግር ነው ብዬ ነው የማስበው። እና ምናልባት ሩበን አሞሪም ራሳቸውን ከእልኸኝነት ወጥተው ተጫዋቻቸውን በየቦታቸው አሁን ይመስለኛል ሩበን አሞሪም የተጫዋቾችን ቦታ skill ኣቸው የት ጋ ነው፣ የት ጋ ነው አጥቂ የትኛው ነው እንትን ቢሆን፣ even አይተህ ከሆነ እኮ ሼሽኮን ይህን ያክል ብር ደፍቶ ካመጣ ገዝተው ካመጡ በኋላ ወጪ አድርገው ምንድን ነው ያደረገው? ፔናልቲ ሲመታ አይተነዋል።
አስረኛ ቦታ ላይ ነው የመጣው።
አስረኛ ነው ያደረገው። አርሰናል ደግሞ በዛ side ደግሞ ተፎካክሮ ያመጣውን አይተህ ከሆነ ቋሚ ፔናልቲ መቺ እንደገና ቋሚ እንትን ውስጥ አስገብቶታል።
ወዲያው ነው።
እና አንደኛ ይሄ መልመድ ከ team ኡ ጋር መዋሃድ አለበት፣ በስህተት ውስጥም ሆኖ መማር አለበት ብዬ አምናለሁ። ሼሽኮ ከእድሜውም አንጻር፣ ከአቋሙም አንጻር፣ ከ team ኡ ካለው አሁን spiritually ያለው ነገር አለ አይደለ? ከዛ ጋር መዋሃድ አለበት። ስለዚህ የሆነ ስህተት ታይቶ ተቀማጭ መሆን የለበትም። ልክ እንደ ሌሎቹ እንደነ አንቶኒ ምናምን አይነት ነገር ነው ሊከሰት የሚችለው በዚህ ከቀጠለ ማለት ነው።
አንተ አሁን እንዳነሳኸው ልጁ ካለው አቅም፣ ከወጣትነቱና ካለው quality አንጻር የመሳሳቻ ጊዜ ሊሰጠው ይገባል። ምክንያቱም እነ ብሩኖ ፈርናንዴዝ ምን አይነት ስህተት እየተሳሳቱ እንደሆነ እየተመለከትን ነው።
ይገባል ብዬ አምናለሁ።
እነ ማጓየር፣ sorry፣ እነ ኡጋርቴ፣ እንግዲህ ኦናና ምናልባት ምን አይነት የግል ጊዜ ላይ እንዳለ ባላቅም ምንም የማይገባ አይነት quality እያሳየ ያለ ግብ ጠባቂ ነው። ባይንደርም በተከታታይ ሲሰልፍ እያየነው ነው። ለሴስኮ እድል የማይሰጥበት ጊዜ ምክንያት
I think በቃ ሩበን አሞሪም እየተጠቀመ ያለው እንደኔ አረዳድ ልክ ኳስ እንደሚያይ ሰው ስረዳው ሩበን አሞሪም እያካሄደ ያለው ነገር ታክቲኩ ላይ ችግር አለበት። እየተጠቀመ ያለው 4-3-3 በጣም best አሊያ ደግሞ በለመዱበት፣ ለምሳሌ ብሩኖ ፈርናንዴዝ የት ነው ቦታው የሚታወቅ ቦታ አለ። ከአጥቂዎች የተሻለ ጎል አስቆጣሪ ነው።
ወይ 10 ቁጥር ሚና ነው
እንደምናውቀው በጣም አሪፍ performance ያለው ተጫዋች ነው። በባለፉት ማንቸስተር በድክመት ውስጥ ሆኖ እንኳ የተሻለ ጎል የሚያስቆጥር በጣም creative የሆነ ተጫዋች እንደሆነ እናውቃለን በቦታው ሲሆን፣ ነገር ግን ያለ ቦታው 6 ቁጥር አሰልፎት ነው ሲጫወት ብዙ ጊዜ።
አንዴ 6፣ አንዴ 8፣ አንዴ 13።
ሩበን አሞሪም አይተህ ከሆነ በታክቲኩ ዙሪያ ቀድሞ የማሰብ፣ ቀድሞ ጊዜ እንትን የማለት ጉዳይ ድክመት ያለባቸው ይመስለኛል። ምክንያቱም ሰሞኑን በጨዋታው ላይ አይተህ ከሆነ እነዚህ ባለ እንትኖችን ይዞ የታክቲካ እንትኖቹን ይዞ በጣም እንትን ሲቸገር እያየሁት ነበር።
የ tactical
እና ያን እንትን ማምጣት የሚችለው ብዙ ጊዜ አይተህ ከሆነ ይሄን የሚያደርጉ ቀድሞ ነው በዚህ ጉዳይ የሚዘጋጁበት። ለምሳሌ አሁን አንተ ከአርሰናል ጋር ማንቸስተር ካለው የአርሰናልን እንትን አጥንተህ ቤት ተዘጋጅተህ ሄደህ በዛ ታክቲክ መሰረት training የምትሰጥበት ነው እንጂ ለ training የገባ እኮ ነው የሚመስለው እዛ።
እንደውም አሁን ቀድሞ ስለመዘጋጀት ስታነሳ ምን መጣልኝ፣ last week ዩናይትድ ከፉልሃም ጋር ከመጫወቱ በፊት የቡድኑ ዋና አሰልጣኝ ማርኮ ሲልቫ እና ልጆቹ በአደባባይ ማንቸስተር ዩናይትድ በምን አይነት መልኩ ሊያጠቃ እንደሚችል፣ በምን አይነት መልኩ ሊከላከል እንደሚችል፣ የ pressing structure ኡ ምን ሊመስል እንደሚችል ቀድሞ ለመረዳት ምንም ስለማይቸግረን ተዘጋጅተናል ብለው ነበር።
ድክመት ነው።
እና ዩናይትድ በዛ ጨዋታ ምን አይነት የማጥቃት መንገድ እንደተከተለ እና ፉልሃም እንዴት ቀሎት እንደመከተው ተመልክተናል። አሰልጣኞች የራሳቸው ሀሳብ መያዝ አለባቸው። ይህ ግልጽ ነው። አንድን አሰልጣኝ የተለየ ቦታ ሊሰጠው የምትችለው የመጀመሪያው ቅድመ ሁኔታ ባለው ሀሳብ ነው። ሁለተኛውና ትልቁ ነገር ግን ሀሳብ ስላለው ብቻ አይደለም። ያንን ሀሳብ ሜዳ ላይ ባሉት ተጫዋቾች የሚተገበርበትን የማሰልጠን መንገድ የግድ ትለኳለህ። መብቱ ነው። በ3-4-1-2 መጫወት ይችላል። ሲፈልግ በ3-3-3-3 አንድም አድርጎ መጫወት ይችላል። ያ ግን ሜዳ ላይ ኳስን ለመያዝ፣ ሜዳ ላይ ቦታን ለመሸፈን፣ ለመከላከል፣ ከመከላከል ወደ ማጥቃት፣ ከማጥቃት ወደ መከላከል ለሚደረግ ሽግግር ውጤታማ የሚያደርግ መሆን አለበት። At least ተስፋ መስጠት አለበት፣ ወይ ውጤት መምጣት አለበት፣ ወይም ተስፋ ሰጪ እንቅስቃሴ መታየት አለበት።
እንደመጀመሪያው እንደ አርሰናል
ማንቸስተር ዩናይትድ ቤት ግን ይህንን እየተመለከትክ አይደለም። ተጫዋቾቹ በ3-4-3 ወይ በ3-5-2 እየተጫወቱ ነው። ያ formation ውጤት አላመጣም። ለብቻው ነጥለህ ልታወጣው የምችለው ይሄ ተጫዋች ጥሩ የሆነ performance እያሳየ ነው የምትለው ነገር የለም። ቡድኑ እኔ ለምሳሌ ከበርንሊ ጋር ማንቸስተር ዩናይትድ ካሸነፈ ነው በቀጣይ ፕሮግራማችን በጣም ተገርሜ ላወራ የምችለው እንጂ በበርንሌ ከተሸነፈ ልገረምበት የምችለው ምንም ነገር የለም።
I think በዚህኛው game ይሸነፋል ብዬ አላምንም። ሩበን አሞሪም ከስህተታቸው መማር አለባቸው። አሁን እዚህ ጋር ልናነሳ የምንችለው አይደለም። አሁን አንዳንድ ወሬዎችን እየሰማሁ ነበር። ሩበን አሞሪም out የሚል ድምፅም አንዳንድ ቦታ እየተሰማ ነው። እና ይሄ ነገር አንደኛ ለራሱም ለ team ኡ ማንቸስተር ዩናይትድ፣ እኛ አሁን እኔ የአርሰናል ደጋፊ እንኳ ብሆን ፉክክር ሲኖር ደስ ይላል። ማለት ማንቸስተር የሆነ ያን ያክል ታች ወርዶ 10 ምናምን ሆኖ ከደጋፊዎቹ ጋር የሆነ ፉክክር ውስጥ መግባቱ ያን ያክል sense አይሰጥም።
አትቸገር፣ ደጋፊዎቹ አሁን
ይፎካከረዋል። ግን እንደዛ ሳይሆን በቃ እንግሊዝ ውስጥ ላለው ነገር ለእይታ ማንቸስተር በቃ ለእኔ ከ1 እስከ 10 ውስጥ ባለው ውስጥ ቢፎካከር ለእኔ ደስ ይለኛል። ምክንያቱም መፎካከሩ ነው አሪፍ የሚሆነው ብዬ አስባለሁ።
የምትወደው አይነት ጠላትን
በቃ ይሆናል አይደለም። ጠላት የምትሆነው ፊት ለፊት ሲኖር ነው። ከጠፋ እኮ አንተ ከማን ጋር ጠላት አይሆንም።
ወራጅ
ቀጠና ውስጥ ገብቶ አይደለም፣ ወራጅ ቀጠና ውስጥ ገብቶ ከማንቸስተር ዩናይትድ ደጋፊ ጋር ልታወራ አትችልም። ስለዚህ እንደኔ ግን ሩበን አሞሪም ከልካቸው ወጥተው ለነ ኮቢ ማይኑ እድል መስጠት አለባቸው። ደግሞ natural በሆነ ቦታቸው ላይ እያንዳንዱ ተጫዋች ተከላካይ ሊሆን ይችላል፣ አጥቂ ሊሆን ይችላል፣ አማካይ ሊሆን ይችላል። እያንዳንዱ natural በሆነ talent ባለበት ቦታ በየቦታቸው አስቀምጦ ልክ እንዲጫወቱ ከራሱ እሳቤ ከራሱ ቅዠት ወጥቶ እንዲያያቸው ነው ፍላጎቴ። እንደዛ ካልሆነ ግን through process እንደ አርቴታ ይሄዳል። አርቴታ አሁን 6-7 ዓመት እንደዛ ሆኖ እንኳ አሁን ብዙ የባከኑ ማንቸስተር ውስጥ በጣም ብዙ የሚባክኑ ተጫዋቾች አሉ still ማለት ነው።
ብዙ የባከኑ አሉ ነው ያልባከኑትን መጥቀስ
የባከኑም አሉ፣ አሁንም ደግሞ ሊባክኑ ያሉ ተጫዋቾች አሉ። አሁን አሰልጣኝ ከተቀየረ እነ ምቤሞ፣ እነ ኩኛ፣ እነ ሸሽኮ ምናምን ሊባክኑ ይችላሉ። ምክንያቱም ለሚመጣው አሰልጣኝ
እንደውም እነሱ በየትኛውም የጨዋታ መንገድ ሊጫወቱ ስለሚችሉ ተስፋ ሊኖራቸው ይችላል። ይልቅስ ከዛ ውጭ ያሉትን
እነ ብሩኖ፣ እነ ማጉዌር ምንም፣ ምክንያቱም ያጫወት አሰልጣኝ በተቀየረ ቁጥር ታክቲኩ ለምሳሌ 4-3-3 የሚጠቀም አርቴታ ወደዛ ቢሄድ ወይም ጋርዲዮላ ወደዛ ቢሄድ የሚጠቀመው የራሱ ታክቲክ አለ አይደለ? ወይም የሆነ አሰልጣኝ ቢሄድ
አብዛኞቹን ተጫዋቾች አይጠቀሙም።
አብዛኛውን አይጠቀሙም። ለራሱ የሚመቸው ነው የሚጠቀመው። በዛ ውስጥ እነማንን አጥተናል? እነ አንቶኒን አጥተናል። በጣም talented የሆኑ ተጫዋቾች አይደለም፣ በጣም ውድ ዋጋ ተከፍሎባቸው የመጡ ናቸው። ዛሬ እንትን ያሉት እነ አሁን ጋርናቾ
ጋርናቾ ወደ ቼልሲ 40 ሚሊዮን ፓውንድ
ታዳጊ ጋርናቾ ወደ ፈለግከው direction መምራት የምችለው ተጫዋች ነው። ምክንያቱም ታዳጊ ነው ከእድሜው አንጻር
ግን ጆሮ የለውም እሱ፣ ያው እግር ብቻ ነው ያለው።
አዎ፣ ከዛ አንጻር ማንቸስተር ተጫዋቾችንም ገንዘቡንም እያባከነ ነው። አንደኛ economically ሲገዛ high የሆነ ክፍያ ይከፍላል፣ ሲሸጥ አንቶኒ መመልከት እንችላለን። ሲሸጥ እና ሲገዛ
ለምኑ እንደው እባካችሁ ስሉ።
አዎ፣ ከዛ አንጻር ነው ላነሳልህ የፈለግኩት።
እስኪ የጨዋታውን ውጤት እንደምት።
እኔ በቀጣዩ ጨዋታ ማንቸስተር ያካክሳል፣ ደጋፊውን ይክሳል ብዬ አስባለሁ።
ስለዚህ ያሸንፋል።
ያሸንፋል ብዬ አምናለሁ። ሩበን አሞሪም ከስህተቱ ይማራል ብዬ አስባለሁ።
አርሰናልን ግን ከሊቨርፑል ጋር አርሰናል እንጠብቃለሁ። 3-1።
ምናልባት በጣም ስለ ማንቸስተር ዩናይትድ ቀና ነገር ማውራት የሚችል የአርሰናል ደጋፊ ሳትሆን አትቀርም። እኔ ግን ስለ ማንቸስተር ዩናይትድ ከበርንሊ ጋር ይጫወታል ብቻ ነው ማለት የምችለው። እስኪ በቀጣይ ደግሞ የምናነሳቸው ነጥቦች ይኖሩናል። የአርሰናልና የሊቨርፑልን ጨዋታ እንዲሁም የዩናይትድና በርንሌን ጨዋታ ለመመልከት የሞከርንበት ፕሮግራማችን ይህን ይመስል ነበር። በቀጣይ እስክንገናኝ እናመሰግናለን።